ከየት ወዴት ነው? Customer ኡ አልቀበልም ቢል ከሳሪ ነኝ ማለት ነው። በእርግጥ አድካሚ ነው። ዳገት ቁልቁለት ትወጫለሽ። ቲያትር ትምህርት መማር እፈልጋለሁ። የኔ አተራረፍ ራሱ በጣም ከባድ ነበረ። የሆነ ግብ እስከሚመታልኝ ድረስ ግዴታ ይህን ስራ እሰራለሁ ማለት ነው። በጎን የሆነ ስራ እንሰራለን፣ በጎን ደግሞ ወይ ትምህርት ልንማር እንችላለን። ከየት ወዴት ነው? ልደታ አካባቢ። በቃ እሺ፣ እሺ። እኔ አብነት ነኝ፣ አብነት። አዎ፣ አዎ። እሺ፣ እሺ። ያው እንግዲህ የስራ ስልክ ነው በመሀል ገባ እና ይቺን አድርሼ ስጨርስ የግል customer ኤን አደርስለታለሁ ማለት ነው። እንግዲህ ወደ ስራ ከገባሁኝ ወደ 8 ወር 9 ወር አካባቢ ሆኖኛል እና የገባሁበትም አጋጣሚ ቲያትር ትምህርት መማር እፈልጋለሁ እና ነገ የምደርስበት ቦታ አለ እና እሱን ነገር የሆነ ግብ እስከሚመታልኝ ድረስ ግዴታ ይህን ስራ እሰራለሁ ማለት ነው። ስራውም delivery ማለት ነው እና ያው በሞራል ነው የምሰራው። በእርግጥ አድካሚ ነው። ዳገት ቁልቁለት ትወጫለሽ። Customer የሆነ ባልሆነ ባልሆነ ነገር በቃ የሆነ ይናደድብሻል ምናምን፣ እሱን እሱን ሁላ treat ማድረግ አለ ምናምን። ያው ብዙ ብዙ challenge አለው። ቢሆንም ደግሞ ያው ለዓላማ ሲባል ብዙ መስዋዕት ይከፈላል ማለት ነው። ፈታኙ ነገር limit አለው። በሰዓት ነው የምንንቀሳቀሰው። ለአንድ order 45 ደቂቃ ነው እና በዛ 45 ደቂቃ ውስጥ ከምግብ ቤት አውጥተሽ እዛ customer ኡ ድረስ ካላደረስሽለት ሰውየው እንትን customer ኡ አልቀበልም ቢል ከሳሪ ነኝ ማለት ነው። ምክንያቱም ከኔ deposit ነው ተቆርጦ የሚከፈለው። ስለዚህ ግዴታ በዛ በ45 ደቂቃ ውስጥ ማድረስ አለብኝ ማለት ነው። ሰዓት የሚያንሰኝ ከሆነ ምግብ ቤቱ ደግሞ የሆነ ምግቡ አልደርስልኝ ካለ እዚህ ጋር አልጨቃጨቅም። ቢሮ አሳውቃለሁኝ። በቴሌግራም እንትን አለ system እዛው ጋር የተሳሰረ ነገር አለ። እሱ በእሱ አሳውቃለሁኝ። ከቢሮ ነው የሚደወልላቸው ምናምን። ከዛ በኋላ እኔ ከምንም ከሬስቶራንቱ ጋር ምንም አይነት ሰጣ ገባ ውስጥ አልገባም ማለት ነው። እዚህ ስራ ላይ ስንሰራ ቻሌንጁ በቃ በሰዓት አለመድረስ፣ መጉላላት ይኖራል። ምሳ ሰዓት ላይ አብዛኛውን ጊዜ በጣም ስራ ይበዛል እና ምሳ ሰዓት ላይ አንድ order ተይዞ ያችን ሰዓትሽን የሚሻማብሽ ከሆነ ሌላ ሌላ ስራ ያመልጥሻል ማለት ነው። እና እኔ ምንም አልሆንኩም፣ ግን አተራረፌ ግን የሆነ የሚያስፈራ ነበረ። እና እሱ ነገር አንዳንዴ በቃ እንደዚህ risk አለው። በህይወትሽ ላይ የሆነ የሚደረግ ነገር አለ ማለት እያሽከረከርሽ እያለ ካንቺ ስህተት ባይኖር እንኳ አንድ ሹፌር ወይ ጠጥቶ ወይም ደግሞ የሆነ ነገር ሆኖ ብቻ ወይ በሀሳብ ተመስጦ ሊሆን ይችላል የሚያሽከረክረው እና ዝም ብሎ መጥቶ የሆነ ጉዳት ሊደርስብሽ ይችላል እና እሱ ነገር ትንሽ አስቸጋሪ ነው። ሌላ ደግሞ ይሄ እንኳ ያን ያህል ብዙም እንትን አይደለም። Order ተሳስቶብኝ የሌላ ሰው order ይዤ ሂጄ ቅርብ ነበረ፣ ያው ከአብነት ወደ አምስተኛ ፖሊስ ጣቢያ ነው የሄድኩትኝ። ከዛ ልክ እዛ ከደረስኩ በኋላ customer ኡ አውጥቶ ሲያየው እንዴ ነፃነት አለው፣ እንደፈለግሽ ነው ትገቢያለሽ፣ ትወጫለሽ፣ እንደፈለግሽ አስፈቅደሽም ከሆነ በቃ ተማሪ መግባት ይችላል፣ ቋሚ ሰራተኛም ደግሞ መግባት ይችላል። በቃ የተለያየ ሰው እንደ ትርፈኛ ስራ መስራት ይቻላል። ያው አለ አይደለ የሆነ በጎን የሆነ ስራ እንሰራለን፣ በጎን ደግሞ ወይ ትምህርት ልንማር እንችላለን። ከዛ ከሁለቱ መሀል ላይ የሆነች ስራ በማትሰሪባት ሰዓት ክፍተት ባለችሽ ሰዓት በዛች ሰዓት ገብተሽ የሆነ ነገር ሰርተሽ ለሆነ ነገር መሸፈን የምትችይበት አጋጣሚ ነው ማለት ነው። Delivery በጣም አሪፍ ስራ ነው። እንግዲህ ይሄን ቆይታ የቆየሁትኝ ያው ምግብ ታዞ app ኤ ላይ accept ብዬ እሰራዋለሁ ብዬ ኳችሁ የቆየሁትኝ ያው ምግቡ እስካሁን እንግዲህ ይደርሳል። Customer ም ከዚህ በኋላ Customer ቦታ ደርሻለሁኝ እና ያው ምግቡን እንግዲህ የማቀብለው ይሆናል። Customer ሰጥቼ ጨርሻለሁ ማለት ነው። ያው እንግዲህ የዛሬው ያሁኑ customer ኤ ያው tip ሰጥቶ አበረታቶ ልኮኛል ማለት ነው። እንግዲህ አንዳንድ ሰዎች ብዙ አይነት ባህሪ ያላቸው ሰዎች አሉ። የሚያመናጭቅ አለ፣ ደግሞ ሰዓት ረፈደብህ ምናምን እኛ እንኳን አስበን አረፈድን ምናምን ነገር ስንል አይ ችግር የለውም ተረጋግተህና ተሎ መኪና እንዳይገጭ ምናምን የሚል አንዳንድ ሩሩ customer አለና እንደነዛ ያሉትን customer ኦች ደግሞ ፈጣሪ ይባርክልን እንላለን። ከዚህ በተረፈ ያው ስራዬ ይሄን ይመስላል፣ ያሳየኋችሁን ይመስላል። እንደነገርኳችሁ የቲያትር ተማሪም ስለሆንኩኝ።